እኔ የምለው ስለ አረብ ሀገር ሴት ጥንካሬ ታውቃላችሁ? አንቺ ታውቂያለሽ? አንተስ ታውቃለህ? የአረብ ሀገር ሴት እኮ ጠንካራ ናት። የአረብ ሀገር ሴት እኮ አዛኝ ናት። የአረብ ሀገር ሴት እኮ ሩህሩህ ናት። የአረብ ሀገር ሴት እኮ በጣም ጀግና ናት። ሲደክማት፣ ሲከፋት፣ ስትቸገር ሁሉን ችላ ለቤተሰብ የምትኖር ምርጥ ጀግና ሴት ናት። የሴት ተምሳሌ ናት። የአረብ ሀገር ሴት ነኝ ኩሩ። የአረብ ሀገር ሴት ነኝ። ሁላችሁም በዚህ ልትኮሩ ይገባል። አረብ ሀገር ሴት የሚለው ስያሜ ግን ትክክል መስሎ አይታየኝም። እኛ የአረብ ሀገር ሴት ሳይሆን ምርጥ ብርቅዬ የኢትዮጵያ ሴቶች ነኝ። ነገር ግን ለትንሽ ጊዜያት ተስፋችንን ሰንቀን አረብ ሀገር ለስራ መጣን እንጂ ዜግነታችንን አልቀየርም። ስለዚህ የአረብ ሀገር ሴት የሚለው ስም ተስተካክሎ የአረብ ሀገር ሰራተኛ ብትሉን አይከብድም፣ ምንም አይመስለንም። ስለዚህ ምክንያቱም ሰራተኞች ነን። ከስራ ደግሞ ብዙ ነገር ይገኛል። ሰርተን ብር እናገኛል። ብር አግኝተን ነገ ጧት እንቀየራለን። ስለዚህ የአረብ ሀገር ሴት ሳንሆን የአረብ ሀገር ሰራተኛ ነን። ይህንን አስተካክሉልንላችሁ። ሰላም ሰላም፣ ውድ የዩቲዩብ ተከታታዮቼ፣ ዛሬ ይዤላችሁ የመጣሁት አዎ የአረብ ሀገር ሴት ነኝ። በአረብ ሀገር አረብ ሀገር ሰራተኛ በመሆኔ፣ የቤት ሰራተኛ በመሆኔ ምን ያህል confidence እንዳለኝ፣ ምን ያህል ደስተኛ እንደሆንኩኝ ልነግራችሁ ነው የመጣሁት። ይህንን ቪዲዮ ለመጀመሪያ ጊዜ የምታዩ ቤተሰቦች የሆኑ like፣ comment፣ subscribe ማድረጋችሁን አትርሱ። እንዲሁም ሙስሊም እህት ወንድሞቼ መልካም ኢድ ይሁንላችሁ። ሁላችሁም ስለ ሀገራችን ጸልዩ። ኦርቶዶክስ ተዋሕዶ እምነት ተከታዮችን በሙሉ የክርስቶስ ሰላም በያላችሁበት ሰላማችሁ ይብዛልኝ። ስለ ሀገራችን እንጸልይ። አዎ የአረብ ሀገር ሴት ነኝ ብዬ ቤት የሚመታ ግጥም ማቅረብ ባልችል እንኳን፣ ነገር ግን ዛሬ የሆነ ነገር ሳስተነትን በ social media ከማየው ከየ comment ኦቹ የሆነ comment ም ስለገረመኝ በሱ አያይዤ የሆነ ነገር መናገር ፈለግኩኝ ዛሬ ማለት ነው። ምንድነው፣ ብዙዎቻችን comment ላይ ሳየው በቃ የሆነ ሰው ትምህርት ጨርሶ ስራ ይዞ ተመርቆ ስናይ በጣም እንትን እንላለን። Comment ላይ congra ካልን በኋላ እኔማ በምን እድሌ፣ እኔማ አረብ ሀገር ልንከራተት እንጂ፣ እንደዚህ አይነት comment ኦች በየቦታው ይበዛሉ። ዛሬም እንዳጋጣሚ ያን comment ስላነበብኩኝ በዚህ ዙሪያ አንድ ቪዲዮ ልስራ ብዬ አሰብኩኝ። ድንገት በአይምሮ የመጣ ነው እና ምንድን ነው፣ ብዙዎቻችን ትምህርት ጀምረን በተለያየ ምክንያት ትምህርታችንን አቋርጠን ስደት መተን እየሰራን እንገኛለን። አብዛኞቹ፣ አንዳንዶች ደግሞ በትምህርታቸው ውጤታማ ሆነው ትምህርታቸውን እየተማሩ ስራ ይዘው ቤተሰብንም የሚረዱ አሉ። ነገር ግን እኔ በህይወቴ ያደረግኩትን ነገር ለምን አደረግኩ ብዬ አልጸጸትም። ምክንያቱም ያ ነገር በሰዓቱ ስላስፈለገኝ ነው ያደረግኩት። ለምሳሌ ትምህርቴን አቋርጬ ስመጣ ለሆነ ሰው መስዋዕት ለመክፈል ብዬ ስለሆነ፣ ያን ነገር ደግሞ አቅጄበት አስቤበት ስለሆነ የምመጣው፣ ካለፈ በኋላ ተምሬ በነበር አልልም። ምክንያቱም እዚህ ጋር ያስተዋልኩት ነገር አለ። ከመንግስት ሰራተኛ ወይም ደግሞ ኢትዮጵያ የሚኖሩት ብቻ ሳይሆን ልክ ከአሰሪዎቻችን፣ እዚህ እንኳን አሰሪዎቻችን ጋር የሚለይን ነገር ሁለት ነገር ነው ለእኔ። አንደኛ ምናልባት ስራ ቦታ ስንሄድ ላንዘንጥ እንችላለን። በሰራተኛ ልብስ ልንሰራ እንችላለን። በልብስ ልናንስ እንችላለን። በልብስ፣ ልብስ ደግሞ የሰው ልጅ አያሳንስም። ይሄ ነገር ነው። ይህም ደግሞ በጊዜው የምንፈልገውን ለመልበስ፣ የምንፈልገውን ለማድረግ በጊዜው እናደርጋለን እግዚአብሔር ሲፈቅድ። ሁለተኛው ደግሞ የመንግስት ሰራተኛ ስንሆን ምናልባት ደመወዛችን በየወሩ ወሩን ጠብቆ ይመጣልናል። እኛ እንኳን የሆነ አደጋ ቢደርስብን ለልጆቻችን በየወሩ ይሰጣቸዋል ማለት ነው። ነገር ግን አረብ ሀገር ስንሆን፣ አረብ ሀገር ላይ ስንሰራ ግን 2 ዓመት ብቻ ከሆነ የምንሰራው ያ 2 ዓመት ብቻ ብሩ ያቋርጣል ማለት ነው። ነገር ግን ያ ማለት 2 ዓመት አረብ ሀገር የሰራው ብር እኔ ካወቅኩበት ምን አለ መሰላችሁ፣ በወር በወር እኛ አሁን አረብ ሀገር የሚሰሩ ሴቶች እኮ ብራችሁ ከተቋረጠ ተቋረጠ ነው። የመንግስት ሰራተኛ ስንሆን እኮ ደሞዛችን በወር እንደዚህ እንኳን ንጽጽር ቢመጣ ብናስብ፣ እኛ 2 ዓመት የሰራንበትን ብር በስነ ስርዓት ካስቀመጥነው እና ከሰራንበት ምናልባት ያ የመንግስት ስራ የሚሰራው ሰው በወር ነው ደሞዝ የሚመጣለት። እኛ ግን ያንን ብር ከሰራንበት፣ ያጠራቀምነውን ብር ከሰራንበት ምናልባት እኮ የቀን ገቢ ወይም ደግሞ የሰዓታት ገቢ ሊኖረን ይችላል። ይህን ማሰብ አለባችሁ እህቶቼ። ትምህርት ሳንማር ብዙ በየቦታው comment ዩቱብም ይሁን ፌስቡክም የተለያየ ቦታ ላይ ብዙዎቻችሁ ስትጸጸቱ ያለው፣ ላለፈ ነገር ደግሞ መጸጸት አያስፈልግም። እኛ አረብ ሀገር መተናል፣ እየሰራን ነው። አረብ ሀገር ስንመጣ ደግሞ ብዙ ነገር ተምረናል። አንደኛ በሃይማኖታችን ጠንክረናል ሁላችንም። ኢትዮጵያ ያሉት ወይም ደግሞ ሌላ የመንግስት ሰራተኛ ወይም ሌሎች በሃይማኖታቸው አልጠነከሩም ማለት ሳይሆን አረብ ሀገር ትርፋማ ነው።
ምናልባት ኢትዮጵያ ሆነን የማናደርገውን ነገር አረብ ሀገር ስንሆን እናደርጋለን። ለቤተሰብ ያለን ፍቅር፣ መተዛዘን፣ ለተራበ እናጎርሳለን፣ ለተጠማ እናጠጣለን፣ ተቸገርኩ ላለን ሁሉ እንደርሳለን። እና እግዚአብሔር ልናመሰግን ይገባል እንጂ ወይኔ እኔ ያልተማርኩ እንደዚህ በቃ ልንጸጸት አይገባም። ሆኗል የሆነው ነገር፣ በሆነው ነገር ደስተኞች ልንሆን ነው የሚገባው። ደግሞ ደስተኛ የምንሆነው ደስተኛ ስለሚያደርገን ነው እንጂ ለማስመሰልም መሆን የለበትም። ለምሳሌ አረብሽ ስራ ሂዳ ስትመጣ አንቺ ደግሞ ቤት ስትሰሪ ሁለታችሁም አንድ አይነት ናችሁ። እሷም የበላይ ያላት ሂዳ ታዛ ነው የምትመጣው። ታዛ እንደዚህ አድርጊ፣ ይህን ጻፊ፣ ይህንን ድበይ፣ እንደዚህ ሐኪሚ ወይም ሐኪም ቤትም ከሆነ ሁሉም የራሱ የሆነ ከፈጣሪ በታች ሁላችንም የየራሳችን አለቃ አለን። የሁላችንም አለቃ አንድ እግዚአብሔር ነው። ነገር ግን ከዛ በመቀጠል እኔ መዳሜ ለእኔ አለቃዬ ከሆነች መዳም ደግሞ አለቃ አላት። እሷ ወር ሙሉ ፈግታ ወይም ቢሮ ቁጭ ብላ ምናልባት በእጇ ስራ ባትሰራም በጭንቅላቷ ከእጄ ከምሰራው በበለጠ ልትሰራ ትችላለች። ተጨናንቃ ምን ብላ ያንን ሰርታ ነው ደሞዝ የምትቀበለው። እኔም ደግሞ እግዚአብሔር በሰጠኝ ጣቶቼ፣ እግዚአብሔር በሰጠኝ እግሮቼ ተራምጄ፣ እግዚአብሔር በሰጠኝ ዓይኖቼ ተመልክቼ የፈለገችውን ስራ ሰርቼ፣ ጽዳት ከሆንኩኝ አጽድቼ፣ ምግብ ከሆንኩኝ አብስዬ አቀርብላታለሁ። ወሬ ሲደርስ ደሞዜን እቀበላለሁ። ማንም ሰው የመንግስት ሰራተኛ ተቀጥሮ ከሚያገኘው እኩል እኔም አገኛለሁ። ገባችሁ አይደለ? ብዙዎቻችሁ አትጸጸቱ ለማለት ነው። በቃ ትምህርት በእርግጥ አስፈላጊ ነው። ብንማር ምናልባት ስደት ላይ መተን ቤተሰብን ላንርቅ እንችላለን፣ አገራችን ላይ ስራ ከያዝን። ያም ቢሆን ደግሞ ምናልባት በወር፣ በ2 ወር፣ በ3 ወር እየሄድን እንድናያቸው ነው እንጂ ስንት ዓለም ከቤተሰብ ጋር አንኖርም። ምናልባት ትምህርት የተማረ ሰው እኮ ሀገሩን ያገለግላል ልትሉ ትችላላችሁ። እኛም እያገለገልን ነው። አረብ ሀገር ሆነን ብር እንልካለን። የሚቆረጠው ብር አለ ባንክ ቤት። ነገ ጧት የተሻለ ስራ እንሰራለን። ያን ስራ ስንሰራ ሀገራችን ላይ ጥሩ ጥሩ ነገሮችን መሸጥ፣ ጥሩ ጥሩ ነገሮችን ማምረት እንችላለን። እና በምንም ነገር አትጸጸቱ። በየትኛውም መንገድ ወስናችሁ ባደረጋችሁ ነገር ደስተኛ ልትሆኑ ነው የሚገባው። ደስተኛ ስትሆኑ፣ ስታመሰግኑ እግዚአብሔርም እኛን ይወደናል። ለምሳሌ አንድ ሰው ፈጣሪውን ማመስገን ያለበት፣ እኔ አሁን አረብ ሀገር እየሰራው ነው። ፈጣሪን ማመስገን ያለብኝ አሜሪካ የምሰራው እህቴን እያየሁ መሆን የለበትም። አውሮፓ የሚሰራው ወንድሜን እያየሁ፣ ምክንያቱም ምናልባት ከአረብ ሀገር አውሮፓ ሀገሮች ላይ የተሻለ ብር ሊከፈል ይችላል፣ ወይም ደግሞ የሰዓት አጠቃቀሙም ትንሽ የተሻለ ሊሆን ይችላል። ያንን እያየሁኝ አምላኬ እኔ እኮ አረብ ሀገር ነኝ፣ እነሱ እንዲህ ናቸው ካልኩ ላላመሰግን እችላለሁ። ነገር ግን እኔ ማመስገን ያለብኝ አረብ ሀገር መታ መስራት ያልቻለች እህቴ ምናልባት ኩላሊቷ ታሞ፣ ምናልባት እጇ ተቆርጦ፣ ምናልባት አካለ ጎዶሎ ሆና ራሷን ይቅርና ቤተሰቧን ይቅርና ራሷን መርዳት ያልቻለችውን እህቴን ሳይ፣ ወንድሜን ሳይ ፈጣሪን ለማመስገን ቅርብ ሆናለሁ። አምላክ ሆይ ሙሉ አካል ስለሰጠኸኝ ነው በእጆቼ ሰርቼ ከኔ አልፎ ቤተሰብን እንዲረዳ እያደረከኝና እጅግ በጣም አመሰግናለሁ እያልኩኝ ፈጣሪን ለማመስገን ቅርብ ሆናለሁ ማለት ነው። ምክንያቱም አንድ ሰው ታክሲ ያለው አለ፣ መኪና ያለው አለ፣ ሞተር ያለው አለ፣ እንደገና አካለ ጎዶሎ ያለው አለ። አንድ ሰው ማመስገን ያለበት ያ ታክሲ ያለው ሰው መኪና ያለውን ወይም ሞተር ያለውን አይቶ ፈጣሪውን ከማማረር ይልቅ ባዶ እግር ሄደው ወይም ደግሞ እግሩ የተቆረጠውን አይቶ አምላክ ሆይ እግር ስላለኝ በእግሬ እየተራመድኩ ነው ብሎ ፈጣሪውን ማመስገን አለበት እንጂ ወይኔ እኔ እኮ እግር ብቻ ነው ያለኝ፣ እከሌ ግን ሞተር አለው፣ ወይኔ እኔ እኮ መኪና የለኝም፣ እከሌ ግን መኪና አለው ብለን ሁሌም ስናመሰግን እግዚአብሔርን ከኛ ያነሱትን በማየት እንጂ ከኛ በላይ የሆኑትን የምናይ ከሆነ ለማመስገን ሩቅ ነው የምንሆነው ማለት ነው። ስለዚህ ፈጣሪን ለማመስገን እኛ ቅርብ መሆን፣ ቅርብ ከኛ በታች ያሉትን ማየት አለብን። ከኛ በታች የተሻለ ኑሮ መኖር ያልቻሉትን እያየን ይልቁንም እኛ እግዚአብሔር የሰጠንን ጊዜ፣ ጤና ተጠቅመን ከኛ ያነሱትን በመርዳት ፈጣሪ በሁሉም ነገር እያመሰገንን መኖር አለብን። መልካም ቀን። እንደምትወዱት ተስፋ አደርጋለሁ። ምክሬ።